ቀጥዬ ደግሞ እንደዚሁ ግምገማዋ እንድታቀርብ የምጠራትን እህት አስተዋውቃለሁ። እህት ሩሃማ ገዛኸኝ በቴዎሎጂ የመጀመሪያ ዲግሪዋን ይዛለች። እንደገና ሁለተኛ ዲግሪዋን ደግሞ በ curriculum እና instruction ከአዲስ አበባ ዩኒቨርሲቲ ወስዳለች። በአሁኑ ሰዓት ደግሞ PhD ዋን በባዮላ ዩኒቨርሲቲ በስነ ትምህርት ጥናትና መሰል ነገሮች መሰለኝ እየተማረች ነው፣ በመማር ላይ ነው ያለችው። በኢትሲ ታስተምራለች። እንዲሁም በአጥቢያ ቤተክርስቲያኗ ደግሞ ባላት ሁሉ ነገር ታገለግላለች። እህት ሩሃማን ወደዚህ ጋብዛለሁ።
እንዴት ዋላችሁ? የዶክተር ተካልኝ ግምገማ ላይ መሰረት አድርጌ actually ከሱ ተቀጥዬ እኔ ምናልባት በአጥቢያ ቤተክርስቲያን ውስጥና ቤተክርስቲያን ላይ ባሉ አገልግሎቶች ላይ አቃቤ እምነት ያለው ቦታ ምን ሊሆን ይገባል የሚለውን ኢትዮጵያዊ አውድ የሚለውን ርዕስ ይዤ ነው የምገመግመው መጽሐፉን። እኔም አነባለሁኝ። በምገኝባት አጥቢያ ቤተክርስቲያን ውስጥ አቅበተ እምነት ከስነ መለኮት ጽንፍ አራማጅነት፣ ትክክለኝነትን ከተከራካሪነት ጋር በማገናኘት ለወንጌል የሚጠቅም ሳይሆን እንቅፋት እንደሆነ በማሰብ በተደጋጋሚ የሰዎችን ስህተት ከመንቀስ እውነትን ማስተማር የተሻለ አይሆንም የሚል ነቀፋ አዘል ትዕዛዝ ውስጥ ይደመጣል። የክርስትና እምነትን የምንመክተው ሆነ መመከት የሚያስፈልገው ሳይሆን እውነት በሚገባ ለሰዎች ካስተማርን ራሱን በራሱ ተከላክሎ መቆም የሚችል መሆኑን በማስተማር አቅበተ እምነቱን ይነቅፉታል። በኢትዮጵያ አውድ ውስጥ የሚጻፍ የአቅበተ እምነት መጽሐፍ ሆነ ትምህርት ይህንን የቤተ ክርስቲያን መልክ ያስተዋለ መሆን አለበት። አቅበተ እምነት አስፈላጊነቱ ብቻ ሳይሆን ከምንነቱ ጀምሮ በቤተ ክርስቲያን ታሪክ ውስጥ ያለው ቦታ እንዲሁም እያንዳንዱ አማኝ አገልጋይ በሆነበት ሕይወት ውስጥ ያለውን ቦታ መገንዘብ ለጸሐፊያን አስፈላጊ ነው። አቅበተ እምነት በኢትዮጵያ አውድ በሚል ርዕስ በወንድም ዳንኤል ይልማ በ2013 የተጻፈው እንዲሁም ታትሞ የተከፋፈለው መጽሐፍ በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ውስጥ ያለውን የስህተት ትምህርት መንሰራፋት፣ ስለ አቅበተ እምነት እንዲሁም አስተማሪዎቹ ያለውን የተንጋደደ አስተሳሰብ ለመፍታት እንዲሁም አቅበተ እምነትን ለማስተማር በሚደረግ ጥረት ውስጥ የጽሁፍ ግብአት ይሆን ዘንድ ዓላማ አድርጎ ነው። ይህ መጽሐፍ መግቢያ እንዲሁም 8 ምዕራፎችን የሚያካትት ሲሆን በእያንዳንዱ ምዕራፍ ውስጥ የአቅበተ እምነት ምንነት በእያንዳንዱ ምዕራፍ ውስጥ የአቅበተ እምነት ምንነት፣ ዋና ሀሳቦች እንዲሁም የትግበራ ዘዴዎችን ለማካተት ተሞክሯል። ርዕሱ እንዲሁም የጸሐፊው ዓላማ የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን በአቅበተ እምነት ደረጃ ለመርዳት እንደሚጠቅም የሚያወሳ ነው። ይህ የግምገማው ክፍል እኔ የማቀርበው አቅበተ እምነት ከኢትዮጵያ ቤተክርስቲያን ነባራዊ ሁኔታ አንጻር እንዴት ነው አገልግሎቱ የሚታየው በሚል ሀሳብ የመጽሐፉን ይዘት ለመመልከት እንዲሁም ተጨማሪ ሀሳቦችን ለመጠቆም ይሆናል። በመሆኑም ይህ ለግምገማው ይጠቅም ዘንድ ከተለያዩ ጸሐፊያን አቅበተ እምነትን የተረጎሙበት መንገድ እንዲሁም በቤተ ክርስቲያን ውስጥ ያለውን ዋና ዓላማ በአጭሩ ቀርቦ ከመጽሐፉ በኢትዮጵያ ላለችው ቤተ ክርስቲያን የሚያበረክተውን አስተዋጽኦ በመጨረሻም በቤተ ክርስቲያን ውስጥ ያለውን እሳቤ በአጭሩ ለማቅረብ እሞክራለሁኝ። ዊልያም ክሬግ አቅበተ እምነት ሲተረጉመው አንድ የክርስትና ስነ መለኮት ቅርንጫፍ በመሆን የክርስትና እውነቶች አመክንዮአዊና በሚገባ ምላሽን የምንሰጥበት ነው በማለት ይናገራል። ይህ ማለት ግን የክርስትና እምነት በሕይወታችን ውስጥ ለማመን ሆነ ለመተግበር ምክንያት ያስፈልገዋል ማለት አይደለም። Evidence ሳይሆን በመንፈስ ቅዱስ በውስጥ በልባችን ውስጥ መኖር ምክንያት ከክርስቶስ በማመን ወደ ሕይወት የምንመጣበት ሕይወት ነው። ይህ በክርስቶስ ያለን እምነት ብቻ ሳይሆን ግላዊ ሆነ የምንጋራው both subjective and objective የሆኑ የእግዚአብሔር ላይ ያሉ እውቀቶች በመንፈስ ቅዱስ የሚገለጡልን ይሆናሉ። ነገር ግን ይህንን ለማስተማር ሆነ ለመኖር የሚያስፈልገን ትምህርት በእግዚአብሔር ቃል ውስጥ የተሰጠን ነው። ይህንን እውቀት ደግሞ አንድ መኖር፣ ሁለት ማስተማር፣ ሶስት መጠበቅ የእያንዳንዳችን ኃላፊነት ነው። ክርስቲያን አቃቤ እምነት ተገቢ መሆኑን አመክንዮአዊ ምላሾች ከአማንያን መካከል ለጠያቂ ሆነ ለተከራካሪው ምላሽ የሚሰጥበት መንገድ ነው። ፑት በ2014 ጽሁፉ ላይ በቤተ ክርስቲያኑ ሰዎች መሰረታዊ የሆነውን የክርስትናን እምነት አስተምሮ በማስተማር የተጠመዱ እንጂ እምነታቸውን የመመከት አቅም ሆነ አእምሯዊ ጉልበት አታስታጥቅም በማለት ይጽፋል። ይህ በኢትዮጵያ ቤተ ክርስቲያን ውስጥ እውነታ ነው። ቤተ ክርስቲያን መሰረታዊ ትምህርቶችን ማስተማር፣ የአገልግሎት እንዲሁም የወንጌል ስርጭት መንገዶችን በማሳየት ረገድ መልካም ሆኖ ገና ብዙ የሚጠበቅን ስራ እየሰራች ያለችበት ጊዜ ላይ ያለ ነው። ሌሎች እምነቶች በማሳየት ሆነ በውስጥ ያለውን ስህተት በመንቀፍ መናገርና ማስተማር ግን ገና በብዙ አልተለመደም። ይህ በተለይ ከላይ የጠቀስኩት ከመጽሐፍ ቅዱስን በታማኝነት ማስተማርና እውነትን የታጠቀ አማኝ ማፍራት በቂ የሆነ ሌሎች ይህንን ይላሉ ብሎ ማሳየት አስፈላጊ ሆነ ተገቢ እንደሆነ ካለመውሰድ የተወለደ ልምምድ ይመስላል። ነገር ግን በሀገሪቱ ውስጥ በዕቅበተ እምነት ላይ እየሰሩ ያሉ እንደ ወንድም ዳንኤል ይልማ ጽሁፍ ያለ፣ በወንድም ጥላሁን መኮንን የመጽሐፍተ ኑፋቄ በመጽሐፍ ቅዱስ አይን እይታ ሲታዩ የሚሉ ተከታታይ ስራዎች ሁለት መጽሐፍት አግኝቻለሁኝ። የዶክተር መልሳቸው መስፍን በያዌ ንሴ አገልግሎት ውስጥ ያሉ የህትመት ስራዎች፣ በተለይም የስህተት ትምህርቶችና ከዛ በኋላ እነሱን ደግሞ እንዴት አድርገን እንመልስላቸው የሚሉ የዶክተር መልሳቸው መስፍን በያዌ ንሴ አገልግሎታቸው ስር የታተሙ የማስተማሪያ መጽሐፎች አሉ። የወንድም ተስፋዬ ሮበሌ ስራዎች፣ የዶክተር ምረቱ ጴጉታ መጽሐፍት ጥቂት ምሳሌዎች ሆነው መነሳት የሚችሉ ናቸው። የእነዚህ ስራዎች ወደ አጥቢያ ቤተክርስቲያን አገልጋዩ እንዲሁም ምዕመናኑ እጅ መድረሳቸው ዋና ጥያቄ ይሆናል። በዚህ መጽሐፍ ላይ ግን አለመጠቀሳቸው እንደ አንድ ሀሳብ መነሳት ይገባዋል። አንባቢነት ባህል ባልሆነበት በታሪክ፣ በስብከት እንዲሁም በጉባኤ ለሚማረው የወንጌላውያኑ አማኝ መካከል መድረኮቻችን ሆነ የትምህርት ጊዜያቶቻችን እምነትን ማስተማር ብቻ ሳይሆን መመከትን ዋነኛ ርዕስ ሆኖ እንዲወጣባቸው መስጠት ይችል የነበረ ብዙ potential እዚህ መጽሐፍ ላይ ነበረ። ዕቅበተ እምነት በቤተ ክርስቲያን ውስጥ ያለው አስፈላጊነት ዊሊያም ክሬግ ሲያጠናክር፣ ክርስትናው ምክንያት የጎደለው የትላንት ዓለም እንደሚሆን በሚሊዮን የሚቆጠሩ የዛሬ ተማሪዎች የነገ መሪዎች ከትምህርቶቻቸውና ከእይታዎቻቸው ተነስተው ያምናሉ ይለናል። ይህ ዘመናዊነት በትምህርት ላይ በሚዲያው የሚሰርጽበት ለኢትዮጵያዊ ወጣት ውሸት አይደለም። ይህ በክርስትና እምነት ውስጥ የዕቅበተ እምነትን አስፈላጊነት ክርስትና ከሚደርስበት ጥቃት በመነሳት መመልከት ቤተ ክርስቲያን ያሻታል። ስኮት ኦልሰን በ Free Thinking Ministry ምካቴ እምነት ለቤተ ክርስቲያን ያለውን አስፈላጊነት የሚገልጠው ጥናታዊ ጽሑፍ ላይ አምስት መሰረታዊ የሆኑ ምክንያቶችን በመዘርዘር ጥሩ ጣሬ ይሰጠናል። በዚህ ጣሬ ውስጥ ዋነኛ ስኮት በማተኮር የሚሰጣቸው አምስት ነገሮች ቢኖሩም እኔ አንደኛው ላይ ወንጌል የሚለው ላይ በደንብ አተኩራለሁኝ። አንደኛ መጽሐፍ ቅዱሳዊ የሆነ ለምንድን ነው ዕቅበተ እምነት በቤተ ክርስቲያን ውስጥ መሰራት ያለበት? አንደኛ መጽሐፍ ቅዱሳዊ ስለሆነ ነው። እኔ የጴጥሮስ 3:15 ላይ መጽሐፉም ላይ እንደተጠቀሰው በግልጥ እንዲሁ የክርስቶስ የሆነ ሐዋርያት ክርስቶስ ሆኖ ሐዋርያት አገልግሎትን መመከት የእያንዳንዱ የሚገባው ለማወቅም እንዲሁም የማስተማር ግዴታ እንዳለበት ይነግረናል። ሰዎች በቤተ ክርስቲያን ውስጥ የማያምኑት መካከል ለመድረስ ስንነሳ ዕቅበተ እምነት አእምሯዊ ወይም cognitive intellectual ብቻ ሳይሆን የሰውን ልብ የሚነካ፣ affective ም ልብን የሚነካ፣ heart የሚነካ አገልግሎት ጭምር መሆን እንደሚገባ ማተኮር ይገባናል። ይሄ ደግሞ የሚሆነው ምንድን ነው? ሁለተኛ ለምን ቤተክርስቲያን መስራት አለባት? ዕቅበተ እምነት ልብን በሚገባ የሚገልጥ ነው። የሰዎች የእምነት ላይ ጥያቄ አእምሯዊ ብቻ ሳይሆን ልብን፣ ምኞትን፣ መሻትና ስሜትን መሰረት ያደረጉ ጭምር ናቸው። በመሆኑም ለሰዎች የምንመልሰው መንገድ ለአእምሮ እንዲሁም ለልብ መሆን ይገባዋል። ሶስተኛ ዕቅበተ እምነት እግዚአብሔርን በሀሳባችን መውደድ ጭምር ስለሆነ ነው። አራተኛና ላተኩርበት የምፈልገው ዕቅበተ እምነት በቤተ ክርስቲያን ውስጥ ለወንጌል ስራ አቅምን የሚጨምር ነው። ሌሎች እግዚአብሔርን እንዲሁም መገለጡን የምናስተምር ከሆነ በቤተ ክርስቲያን የሚገባ የምታምነውን ማወቅና መናገር መቻል አለባት። The Need for Apologetics in the Local Church በሚለው ስራቸው ላይ ፖክ and ስኮት 2010 ላይ በኦክላንድ ባፕቲስት ቤተክርስቲያን ውስጥ ስለጀመሩት የዕቅበተ እምነት አገልግሎት ሲያስረዱን ክርስቶስን በማመናቸው ከውስጣቸው ፈንቅሎ አላስቀምጥ ያላቸው የወንጌል ስርጭት አገልግሎት ስለ ክርስትና እምነት በሚገባ አለማወቃቸውና ለሌሎች እምነት መካከል ምካቴ መስጠት ስላቃታቸው የተወለደ መሆኑን ይናገራል። ጠንካራ በአጥቢያ ቤተክርስቲያን ውስጥ ያለ የዕቅበተ እምነት አገልግሎት ምዕመናንን ለእግዚአብሔር ወንጌል ስራ የሚያጠናክር፣ የሚያስታጥቅ፣ ያመኑትን በማወቅ በግል፣ በህብረት እንዲሁም በአገልግሎት ህይወታቸውን እንዲያበረቱ ያሳያል። የመጨረሻና አምስተኛ የሚነሳው ዋና ዓላማ ተብሎ በቤተ ክርስቲያን ውስጥ ያለው ዕቅበተ እምነት የዘመነኛው ባህልና ዘውግን የምንለይበት እንዲሁም ምላሽ የምንሰጥበት ነው። ዓለም አቀፋዊ በሆነ መልኩ አሁን እያደጉ ከመጡ ስርዓቶች ወይንም ከ general narrative ዞር እያልን፣ ከ Abrahamic faith ዞር እያልን spirituality ወደሚባለው ላይ ባለ ትኩረት ላይ በተለይም መንፈሳዊነት ከተደራጀ ሃይማኖት ወይንም ከእምነት ውጭ የሆነ ቤተ ክርስቲያንና ሃይማኖተኝነት በውስጧ ያለው አማኝ የራሱን እንጂ የመጽሐፍ ቅዱስ ያልሆነውን ነገር እንዲከተል በሚማርበት በዚህ ዘመን ላይ ያለ ነው። ይሄ ዘመነኛ የሆነ የራስ ክርስትና ባህል እንዲሁም ስብስብ ሃይማኖት ሳይሆን መንፈሳዊነት ላይ በማተኮር በቅይጥነት ውስጥ ያለ ነው። መጽሐፍ ቅዱሳዊ እውነት በሚገባ ማስተማር ሰዎችን ወደ እውነት መመለስ የምንችልበት መንገድ ነው። እውነትን በሚገባ መመከት ብቻ ነው። እነዚህ አምስት የሚነሱ ዋና ዓላማዎችን በቤተ ክርስቲያን ላይ ዕቅበተ እምነት በኢትዮጵያ አውድ በሚለው መጽሐፍ ላይ በሚገባ መልኩ ተገልጠው አይታዩም። በተለይም መጨረሻ ላይ ያለው ዕቅበተ እምነት የዘመነኛውን ባህልና ወግ መድረስ የሚለውን የ21ኛው ክፍለ ዘመንን በተለይ ደግሞ ወደዚህ ስንመጣ በ2000ዎቹና በ2010ዎች ውስጥ እየተለማመድን አሁን ደግሞ 2020ዎቹ ላይ ከጀመረ በኋላ እየተለማመድን ነው የመጣ ነውን Spiritualism፣ spirituality፣ ከዛ በኋላ ደግሞ Eastern religion የምንለውን Hinduism፣ Buddhism ኡን ብቻ ሳይሆን personal faith experience የሚሉትን፣ እንደገና ኢትዮጵያ ውስጥ እጅግ እያደገ መጣ የተባለ ጥናቶች ላይ የምናነበውን ይሄ individualized religiosity የሚሉትን ሀሳቦች ሲያነሳ መጽሐፉን አንመለከተውም። በኢትዮጵያዊ አውድ የተጻፈ ይመስላል እንጂ ዘመነኛውንም ሆነ ኢትዮጵያውንን አውድ በእነዚህ በየትኛዎቹም structure ኦች ላይ ሲነካ አንመለከተውም። እነዚህን አምስት ነገሮች እንደ ስታንዳርድ እያቀረብኳቸው ሳይሆን በኢትዮጵያ ቤተክርስቲያን አውድ ውስጥ ግን at least ሊታዩ የሚገባ ነገሮች መሆን እንደሆኑ አስባለሁኝ። ስለዚህ አቅበተ እምነት በኢትዮጵያ አውድ በሚለው መጽሐፉ ላይ ጸሐፊው ይህንን እውነት ለመጻፍ ያነሳሳው ሀሳብ ውስጥ ስንመለከት በኢትዮጵያ ያለችው ወንጌላዊት ቤተክርስቲያን ውስጥ የምንመለከተው ለኑፋቄ ያለ ግዴለሽነት፣ ምናልባትም ትክክል ይሆን በሚል በጊዜ ብዛት ውስጥ ያለ እድገትን እኔ መጨመር እወዳለሁኝ። እንዲሁ ለአቅበተ እምነት ያለው የተዛባ ስነ መለኮታዊ እሳቤ፣ የአቅበተ አማንያኑ ጉባኤ የህይወት ጉድለት እንዲሁም አውዳዊ የሆነ ምላሽ እጥረቶች መሆኑን እናስታውሳለን። ይህ ከመግቢያው ባሻገር ስምንት ምዕራፎች ያካተተ መጽሐፍ ክርስቲያናዊ የሆነ አቅበተ እምነት ምንነት ላይ በመነሳት እንዴት መሰራት እንዳለበት ከእውነት ማስረገጫ መንገዱ ጋር አመክንዮና ሀሳብን እንዲሁም ታሪካዊና የተለያዩ ሃይማኖቶችን ክርስትናዊ የሆነ አቅበተ እምነት ጋር ያላቸውን ግንኙነት በመዘርዘር በተለያዩ የስህተት ትምህርቶች ይዘትና ባህሪ መጽሐፉን ይጨርሳል። ነገር ግን ሊያነሳቸው የወደዳቸውን የህይወት ላይ ያሉ ጉድለቶችን እንዲሁም የተዛባ ስነ መለኮታዊ እሳቤዎችን በሚገባ መዳሰሱን አሁንም ጥያቄ አነሳለሁ። ከመግቢያው ጀምሮ እስከ ሁለተኛ ምዕራፍ መዝጊያ ድረስ የሚያወሳው አቅበተ እምነት ምንነትና እውነትን ለማስረዳት የሆኑ ዝርዝሮች እንዲሁም የተለያዩ አስተሳሰቦች በማንሳት እውነት ሆነ እውነትን የምንረዳበት መንገድ ሁሉ ምዕራቡን የሚያወሳና ምናልባትም የሚጠቅም ነው። ጸሐፊያን ሀሳባውያን የሚለው ቃል thinkers ለማለት ነው። ሌላ አማርኛ ቃላት ይችላል። እንዲሁም የሚነሱ የስነ መለኮት ሰዎች የምዕራቡ ዓለም እምነት እንዲሁም የእሳቤ ሁኔታዎችን ብቻ የሚያስረዱ ናቸው። ይኸውም ሆኖ ግን የዘመነኛው ድህረ ዘመናዊነት ሆነ መንፈሳዊነት እንዲሁም ግለ ሃይማኖተኝነት የሚገባውን ያህል ሀሳብ እንደተሰጣቸው አላምንም። በምድራችን ውስጥ ያለው ወጣት እንዲሁም ታዳጊ እየተመለከትነውና እየተከተልነው ያለው የግል ሃይማኖት እንዲሁም መንፈሳዊነት spirituality፣ individualism፣ religiosity የምንለው የሚመስል ሆነ ነባራዊና ጊዜውን የሚያግዝም ማስተማሪያ አይሰጠንም። ይህ አውዳዊ የሆነ ጊዜያዊነትን የሚጠብቅ አይደለም። ይህ አቅበተ እምነት በዙሪያችን ያለው ጽሑፍ ሆነ ድርሳናት ላይ ብቻ ያተኮረ ሳይሆን ዘመኑን በመምሰል ዘመነኛ መልስ መስጠት የሚገባው መሆን ይገባዋል። ይህን ሁናቴ ለአመክንዮና ሕጸጽ የተዘረዘረበት ምዕራፍ 3 እንዲሁም እውነትን የምናረጋግጥባቸው ሀቆችን የሚተነትነው አራተኛው መጽሐፍ ተመሳሳይ የሆነ ምልከታ ሊቀርብበት ይችላል። ለምሳሌ ያህል የእግዚአብሔርን መኖር ካስረዳ በኋላ ከገጽ 119 እስከ 122 ድረስ ያለው የዕቅበተ እምነት አገልጋይ የሚጠቀመው የእውነትን ጽንሰ ሀሳብ ምንድን ነው በሚለው ክፍል ላይ የዕቅበተ እምነት አገልጋዩ ለኃጢአት ትምህርት የሚሰጠው ትኩረት በሚለው ሀሳብ ላይ በኢትዮጵያ የእምነት መድረኮች ላይ ጎልተው የሚታዩ እምነቶች ሳይሆን ልማዳዊ ሆነው የምዕራባውያኑን ወንጌላውያን መንገድ የሚከተሉ እምነቶችን በመዘርዘር ለእነሱ ያደላል። ጸሐፊው በሚያነሳቸው ዋና ሀሳቦች ሆነ ዋና ትምህርቶች በኢትዮጵያ ቤተክርስቲያን ውስጥ ላለው ችግር አውዳዊ በሆነ መንገድ ለመተግበር የአንባቢው ትጋትና ብስለትን ይጠይቃል። በአሁኑ ጊዜ ያለው ተጨባጭ የኑፋቄ ሆነ የአስተምሮ እንዲሁም የተለያዩ እምነቶች ጋር ያለውን ችግር ለመቅረፍ አንባቢያን ይህንን መጽሐፍ ከመደርደሪያ ወደ መሬት እንዲሁ ማውረድ የሚቸግራቸው ነው። በተለይ ከሚነሱት ጠለቅ ያሉ የትርጉም ሀሳቦች በቤተ ክርስቲያን ውስጥ ያለው አገልጋይ ሆነ ምዕመንን የመድረስ አቅማቸው ምን ያህል ነው ብዬ እጠይቃለሁ። ነገር ግን ለስነ መለኮት ተማሪዎች ሆነ ለጥናታዊ ጽሑፍ እንዲሁም ትምህርት ለሚሰሩ ሰዎች ግብዓት በመሆን የሚችል ጥሩ መሳሪያ እንደሆነ አምናለሁኝ። የተሳሳተው የምዕራባውያኑን እምነተ ቢስነት እንደውም የምስራቃውያኑን በተለይ አፍሪካውያኑን አማንያንነት መለየት በ21ኛው ክፍለ ዘመን ዓለም ውስጥ መለስ ተብሎ መታሰብ ያለበት ነገር እንደሆነ በማሰብ በተለይም በ21ኛው ክፍለ ዘመን ውስጥ ያለው የአንድ ማህበረሰብ ይሄ፣ ይቅርታ፣ ይህንን በእንግሊዝኛ የጻፍኩትን ላንብበው። The false dichotomy of atheist agnostic West and spiritual East, especially African, need to be reconsidered in the current glocal environment where culture is shared in the faith ማለት ነው። ስለዚህ glocal የሆነ community ባለበት ሁኔታ ላይ ደጋግሞ የምዕራባውያኑ እሳቤ፣ የምዕራባዊው እይታ እየተባለ የሚነሳው ሀሳብ አለ። ግን I think considering that it's a glocal world እና ይሄኛውን እንዴት address ማድረግ አለብን የሚለውን ሀሳብ ከማስተማር፣ ለዘመናዊቱ ቤተክርስቲያን ታሪካዊ ዕቅበተ እምነትን ከማስተማር ይልቅ ነባራዊ ምላሽን ይጠይቅ የነበረ ነገር ያስፈልጋል።
ይህ የምዕራብ ብቻ ሳይሆን ነባር የ Greco Roman እሳቤ ወይም ዶክተር ተካል እንዳለው የ philosophical የሆነው ideology ያቸው ከ systematic theology ያቸው ጋር የተገናኘው ላይ የተመሰረተ የአቅበተ እምነት ማስረጃ እንዲሁም ማብራሪያ በኢትዮጵያ ያለውን እውነት የረሳ እንዲሁም ለመድረስ የሚጥር ብቻ ይሆናል። በኢትዮጵያ ውስጥ ላለው የዕቅበተ እምነት ምክንያት የሆነ አሰራር ሀገረኛ የሆኑ መሰረቶች አሉ። በራሳችን ዘውግ መስራት የሚችሉ አስተሳሰቦች ከኢትዮጵያ ኦርቶዶክስ ቤተክርስቲያን መውረስም መውሰድም የሚቻል እንደሆነ አምናለሁ። ከኢትዮጵያ ኦርቶዶክስ ቤተክርስቲያን አቅበተ እምነት አዲስ አይደለችም። ቤተክርስቲያኒቷ ይህ የዕለት ተዕለት የቤተክርስቲያን እና የእምነት አባቶች ኃላፊነት እንደሆነ ታምናለች። አባ ጊዮርጊስ ዘጋስጫ የታወቁ የአቅበተ እምነት አገልጋይ ሲሆኑ በሳቸው እንዲሁም አስተባብረው በያዙት ቡድን ውስጥ የሚሰራውን የአቅበተ እምነት ጉዳይ እንዲህ ብለው ያስረዱታል። የራሳቸው quotation ነች። የቅዱሳንን ዜናቸውን ለመናገር ፍቅር ግድ ይለኛል፣ ቅናትም ከሃዲያንን እነፍቃቸው ዘንድ ያስገድደኛል። ፍቅር ክርስቶስን እንዳመሰግነው ግድ ይለኛል። ቅናት ሰይጣንን እወግዘው ዘንድ ያስገድደኛል። ፍቅር የክርስቶስን ሐዋርያት እንድከተላቸው ያስገድደኛል። ቅናት ዝንጎችን እንድዘልፋቸው ግድ ይለኛል። ፍቅር ሰማዕታትን አወድሳቸው ዘንድ ግድ ይለኛል። ቅናት ጠንቋዮችን እዘልፋቸው ዘንድ ያስገድደኛል በማለት ይገልጻሉ። ይህ የአቀበተ እምነት ስራ በክርክር፣ በአመክንዮ እንዲሁም እውነትን በማስረገጥ ውስጥ የቆመ የራሱ የሆነ አካሄድ ያለው ሀገርኛነት ነው። ይህ የአቅበተ እምነት አሰራር ከ1400 በላይ ዓመታት በላይ አብረው በኖሩ እስልምና አብረውት የኖሩትን እስልምና እንዲሁም ከዚሁ ዘመን በላይ የሆነው የአይሁዲነት እምነት እንዲሁም ባህላዊ እምነታት መካከል ቤተክርስቲያኒቷ ያላትን የክርስትና እምነትን መከላከል እንዲሁም በመስበክ ጠብቃ የኖረችበትን ተሞክሮ ለወንጌላውያኑ ክርስቲያኖች ለማስተማር መጠቀም መነሻ መሆን ይችላል። በምዕራፍ 6 ታምራትና ልዕለ ተፈጥሯዊ ክስተቶች፣ ምዕራፍ 7 ልዩ ልዩ የዓለም ሃይማኖቶችና አቅበተ እምነት የሚሉት ምዕራፎች በኢትዮጵያ ለምትገኘው አማንያን ማህበር ብቻ ሳይሆን በማንኛውም ክፍል ለሚገኝ አማርኛ አንባቢ ሊጠቅም የሚችል ነው። አለበለዚያ አቅበተ እምነት ቤተክርስቲያን ውስጥ የሚሰራው የወንጌልና የደቀ መዝሙርነት ስራ ለተመለከተ እንዴት ሊያደርገው እንደሚገባ ጥያቄ ይፈጥርበታል። አውዳዊነት ምናልባትም የራስ በሆነ ማንነት፣ more than contextualization, better yet indigenization የሚለው ሀሳብ ማለት ነው፣ ውስጥ ላለው ወንጌላዊ እምነት ሊሰጥ የሚገባ በማህበረሰቡ ውስጥ የሚደርስ መሳሪያ መሆን እንዳለበት አምናለሁ። በኢትዮጵያ ቤተክርስቲያን ውስጥ ውስጣዊ ችግር የሚፈታው ጥቂት በሆኑ ከፍተኛ የስነ መለኮት ሆነ ሌላ ትልልቅ ተቋማት የትምህርት ተቋማት ላይ ባሉ አሳቢዎች በዋናነት ሳይሆን በየዕለቱ ከምዕመኑ ጋር በስብከት፣ በደህንነትና ክትትል ትምህርቶች፣ የደቀ መዝሙር አድራጊነት ስርዓቶችና ትምህርቶች፣ ጉብኝቶች እንዲሁም ዕለታዊ በሆነ የወንጌል ስራ ላይ በተሰማሩ ሰዎች መድረስ በሚችል የአቅበተ ስራ እምነት አስፈላጊነት ውስጥ ነው። ይህም ጸሐፊው የመጀመሪያ ዓላማ intention ን በገጽ 220 ላይ ያቀርበዋል። Quotation ኑን እናንተ ማንበብ ትችላላችሁ። ድጋሜ ደራሲው ለምን ይሄንን መጽሐፍ እንደጻፈ እንደ አዲስ ይዘረዝርልንና ዓላማውን ለመከወን የሚያስፈልጉ ነገሮች ለመስራት እንደተሞከሩ በመጽሐፍት ውስጥ ለማየት ያስችለናል። ነገር ግን አሁን ያለችው የኢትዮጵያ ወንጌላውያን አማኞች ቤተክርስቲያንን አገልጋይም ሆነ ምዕመናንን የሚደርስ መሆኑን መለስ ብሎ ማየት ያስፈልጋል። ስለዚህ የሚከተሉትን ሶስት ሰጀሽኖች እናገራለሁኝ። አንደኛ፣ የተጠቀሱት የአቅበተ እምነት መሰረቶች ሆነ ሀሳብ ዘዴዎች በዋነኝነት ሀገረኛ የሆነ መልክ ወይንም ምሁር የሌለባቸው ስለሆኑ ምድሪቱን ለመምሰል ሆነ ለመርዳት የሚደርስ የኢትዮጵያ ወንጌላውያን አማኞችን ችግር ያልተጠቀሰባቸው ናቸው። ይህ ማለት ግን ሰዎች አንብበው መሰረታዊ የሆነ እውነትን መረዳት አይችሉም ማለት አይደለም። መሰረታዊ የሆኑ መርሆችን ማውጣት እንደሚችሉ አምናለሁኝ። ነገር ግን በአጥቢያ ቤተክርስቲያን ላይ በኢትዮጵያ አውድ ከሆነ፣ የኢትዮጵያ ወንጌላዊት አማኝ ቤተክርስቲያንን ለመጥቀም የሚጻፍ መጽሐፍ ከሆነ፣ አማንያንና እንዲሁም አገልጋዮች መጽሐፉን ከመደርደሪያዎቻቸው ላይ አውርደው በጉባኤዎቻቸው፣ በአገልግሎታቸው፣ በወንጌል ስርጭቶቻቸው መካከል ሊጠቀሙበት የሚገባ እንዲሆን የሚያስችለው መንገድ ለሚያንገበግቡ ጊዜያዊ ምላሾች በአጥቢያ ቤተክርስቲያን ውስጥ ለሚሰራው ስራ ምድር ላይ መድረስ የሚችል መልስን መስጠት የሚችል ተደርጎ መዋቀር ቢችል ምናልባት ይጠቅማል ብዬ አምናለሁኝ። ሁለተኛ፣ ለአቅበተ እምነት ዘይቤው በኢትዮጵያ ውስጥ ያለችው ቤተክርስቲያን ወንጌላውያን፣ ካቶሊኮች እንዲሁም የኦርቶዶክስ ተዋሕዶ የማይመስል የሆነ ማሳይ ሲሆን፣ ለምሳሌ አሰራሮች እንዲሁም ልምዶችን ያላካተተ ስራ በመሆኑ አሁንም የራሳችንን መንገድ ለመስራት ሆነ የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን አቅበተ እምነት በአማንያንን ለማስተማር ለወንጌል ስራ ለመጠቀም የማይሰጥ ሆኖ ሁሉም ሀሳብ ምዕራባዊ ሆነ የራሳቸውን ልብስ ሆነ ወይንም የሌላ ሰው ሆኖ የራሳችንን ልብስ አልብሰን በንግግር ለመግለጥ የሚያስጨንቅብን ይሆንብናል። ስለዚህ ምናልባት ከኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ከኢትዮጵያ ካቶሊክ ቤተክርስቲያን፣ ከእስልምናው ጋርና አገሪቱ ላይ ካሉ የባዕድ እምነቶች ጋር የሚገናኝ የአቅበተ እምነት ስራዎችና አካሄዶችን መጠቆም በመጽሐፍ ውስጥ ያለውን የኢትዮጵያ አውድ የሚለውን የትርጉሙን ሀሳብ በሚገባ ማስቀመጥ ያስፈልጋል። የመጨረሻው ያው መልእክት ሰጀሽኔ ከዶክተር ተካልኝ ጋር የምጋራው ሲሆን ይሄው የፊደልና የሰዋሰዋዊ ችግሮች አማርኛውን ለማንበብ አንዳንድ ቦታዎች ላይ እንደገናም ደግሞ የሀሳብ ፍሰቱ ከአንደኛው ምዕራፍ ወደ ሌላኛው ምዕራፍ ሲሄድ የተዋቀረበትን መንገድ ለመመልከት ትንሽ ያስቸግራል። ስለዚህ ምናልባት ምዕራፍ 1 አሁን ካለው ምዕራፍ ይልቅ እያንዳንዱን ምዕራፍ እንዴት አድርጎ እንዳዋቀረውና ደራሲው በምን አይነት መንገድ መጽሐፉን ለኢትዮጵያ አውድ ሊጠቀምበት እንዳሰበ መግለጽ ቢሰጥን ምናልባት የተሻለ ሊሆን ይችላል ብዬ አምናለሁ። ነገር ግን በስነ መለኮት ትምህርት ቤት ላይ እንደሚሰራ ሰውና በስነ መለኮት ትምህርት ቤቶች ላይ ያሉትን የአማርኛ መጽሐፍት እጥረት በሚገባ እንደሚያውቅ ሰው የዚህን መጽሐፍ ለኢትዮጵያ ስነ መለኮት ትምህርት ቤቶችና ተማሪዎች ያለውን contribution ሳላመላክትም ሳላመሰግንም አላልፍም። አመሰግናለሁ።